ከራያ አላማጣ ተፈናቅለው በቆቦ ከተማ ለተጠለሉ ወገኖች የደሴና የኮምቦልቻ ከተማ አስተዳደሮች ድጋፍ አደረጉ። ተፈናቃዮች ወደ ቀያቸው እንዲመለሱ የሰሜን ወሎ ዞን አስተዳደር ከሚመለከታቸው አካላት ጋር በቅርበት እየሰራ መሆኑን አስታውቋል። ተጨማሪውን ከካሳሁን ኃይለ ሚካኤል እንከታተል።
በሰሜን ወሎ ዞን አስተዳደር ስር ያሉት የራያ አላማጣ፣ የራያ ባላ፣ የአላማጣ ከተማ እንዲሁም በዋግ ኽምራ ብሔረሰብ አስተዳደር ዞን የሚገኙ የዛታ፣ የኦፍላና የኮረም ከተማ አስተዳደሮች የማንነትና የወሰን ጥያቄያቸውን ለዓመታት ታፍኖ መኖሩ ይታወቃል። ይሁን እንጂ ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ ትህነግ በፈጸመችው ትንኮሳ አካባቢው ከአፈና ነጻ አውጥቶ ሕዝብ ማንነቱን ራሱ እንዲወስን ፕሪቶሪያ ላይ ስምምነት ተፈርሞ ነበር። ይሁን እንጂ ጦርነት የናፈቀው የትህነግ ወራሪ ቡድን በድጋሚ አካባቢውን በኃይል መውረሩን የራያ አላማጣ ከተማ ጊዜያዊ አስተዳደር ከንቲባ አቶ ኃይል አበራ ይገልጻሉ።
በቅርብ የሚደርስለት ኃይል ስለሌለ ዘረፋው ተጧጥፎ ያለው ገጠሩ ላይ ነው። ይሄ ደግሞ የወደፊት ግንኙነትን ከማሻከር ውጭ የሚያመጣው ፋይዳ የለም።
ቀያቸውን ለቀው በቆቦ ከተማ ለተጠለሉ ወገኖች የዕለት ድጋፍ ይዘው የመጡት የደሴና የኮምቦልቻ ከተማ አስተዳደር ወኪል የደሴ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ ሰይድ ካሳ የተፈጸመውን ወረራ በተባበረ ክንድ እንቀለብሰዋለን ብለዋል።
ትናንት የሶስተኛውን ወረራ እንዴት አድርገን እንደቀለበስ ነው በተግባር እንዳየነው ሁሉ ዛሬም አንድ ሁነን ይህንን ወረራ እንቀለብሰዋለን፣ እንታገላለን። ስለዚህ አማራ ስነልቦናው ከፍ ያለ ነው። ትናንት ከፍ ያልነን ዛሬም ከፍ እንላለን፣ ወደፊትም ከፍ እንላለን። በትግል በወኔ አንድ ሁነን እንመክተዋለን። ቀጣይ ድጋፉ ይቀጥላል። እናቶቻችን፣ ህፃናቶቻችን፣ አረጋውያን፣ አካል ጉዳተኞቻችን አይጎዱም።
በብልጽግና ፓርቲ የሰሜን ወሎ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ከድር ሙስጠፋ በበኩላቸው ከቀዬው የተፈናቀለው ሕዝብ ወደ ቤቱ እንዲመለስ ፓርቲያቸው እንደሚሰራ ነው የገለጹት።
ወረራው ይቀለበሳል። በደረሰብን ወረራ ደግሞ ተሰብረን የምንቀር ሳይሆን በምናስቀምጠው አቅጣጫ መሰረት ለመመለስ ሁሉም ዝግጁ እንዲሆን አደራ ለማለት ነው።
የአካባቢውን ወረራ ለመቀልበስ በሚደረገው ትግል ህዝቡ ከመንግስት ጎን እንዲሰለፍ የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ ይመር አሳስበዋል።
ከሃዲነቱን አረጋግጧል። ውጣ ተብሏል። ህግ አላከበረም። ጠቡ ከኛና ከናንተ ጋር ሳይሆን ጠቡ ከፌዴራል መንግስት ጋር ሆኗል ማለት ነው። ከፊት በግንባር ለተሰረፈው የጸጥታ መዋቅራችን ደግሞ አቅም፣ ሞራል፣ ወኔ፣ ጀግነት የምንፈጥር ህዝቦች መሆን ይጠበቅብናል። ከእናንተ አኳያ
ከራያ ባላ፣ ከራያ አላማጣና ከአላማጣ ከተማ አስተዳደር ብቻ ከ20 ሺህ ህዝብ በላይ ተፈናቅሎ በራያ ቆቦና ወልዲያ ከተማ ተጠልለው የሚገኙ ሲሆን የደሴ ከተማ አስተዳደርና የኮምቦልቻ ከተማ አስተዳደር 90 ኩንታል ዱቄት በቆቦ ከተማ ለተጠለሉ ወገኖች ለግሰዋል።